ብዙ ተብሎላት አያውቅም። ተፈጥሮ ሀብቷን አትረፍርፋ ሞገስና ውበትን ብትደፋባትም ሰው ሰራሽ ድህነቷ አኮሰሳት እንጂ እሷስ በታሪክ ሂደት ውስጥ ጥንታዊ ከነበሩት አንዷ፣ ምድራችን ስትታነጽ ደግሞ ንድፍ ከነደፉ የስልጣኔ መሐንዲሶች ውስጥም ፊት መሪ አቀንቃኝ ነበረች። ዜጎቿም ሲያቆለጳጵሷት የአማልክቶች ምድር እያሉ ይጠሯታል። ዓለም ደግሞ በታደለችው የብዝሃ ሕይወት ስብጥር የእስያዋ አማዞን እያለ ይጠራታል። የምድራችን ትልቁን ከፍተኛ ቦታ ጨምሮ የተራራዎችን ስርዓት አስያዥ ካቦ የሆኑ ብቅል አውራጅ ተራራዎች በመቀነቷ ቋጥራ ይዛለች። ዛሬ ላይ ወደ 320 ሚሊዮን ገደማ አማኞችን ያቀፈው የቡድሂዝም እምነት የተጸነሰው፣ የተወለደው፣ ዳዴ ማለትና መራመድ የጀመረው በዚህች አገር ውስጥ ነው። ይህች አስደናቂ ሀገር ዙሪያዋን እንደከበቧት መሰሎቿ የቅኝ ግዛት ጅራፍን ያልቀመሰች፣ ያልተበረዘ ታሪክ ያላት እንዲሁም የነጻነት ቀኔ ብላ ከባርነት የተላቀቀችበትን ቀን የማታከብር አገር ናት። ተፈጥሮ ከቸረቻት የብዝሃ ሕይወት ስብጥር በተጨማሪም 140 የሚሆኑ ብሔር ብሔረሰቦች 124 የተለያዩ አፍ መፍቻ ቋንቋዎችን እየተናገሩ በመቻቻልና በመተሳሰብ የሚኖሩባት የፍቅር ሀገር ናት። ዜጎቿም ከእናታችን ጡት ቀጥሎ ወተቷን አጠጥታ ያሳደገችንን ላም የ33 አማልክት ማደሪያ ናት ብለው እያንዳንዱን የሰውነት ክፍሏን የሚያመልኩባት እንዲሁም ላምን ማረድና ለምግብነት መጠቀም በሕገ መንግስቷ ክልክል መሆኑን ደንግጋ ከባድ ቅጣትን የምትቀጣ አስደናቂ ሀገር ናት። ውድ የሀገሬ ልጆች፣ ዛሬ ከሰሞኑ የምድራችን አነጋጋሪ የነበረችውን ሀገር ኔፓልን መዳረሻችን አድርገን መርጠናታል። ይህንን አስደናቂ ጉዞ ቻናላችንን subscribe እያደረጋችሁ ለጥቂት ደቂቃዎች ብቻ አብራችሁን ተጓዙ። ኔፓል በደቡብ እስያ የምትገኝ ሀገር ስትሆን ስድስት ሀገራቶችን የሚያቋርጠው የሂማሊያን የተራራዎች ሰንሰለት ተንተርሳ ዙሪያዋንም በህንድ፣ በቻይና፣ በባንግላዴሽ እና በቡታን ተከባ የምትገኝ ሉዓላዊት ሀገር ናት። ከሀገራችን ኢትዮጵያ 8 እጥፍ ገደማ የምታንሰው ኔፓል 147,516 ኪሎ ሜትር ስኩዌር የሆነ የቆዳ ስፋት ያላት ስትሆን 31 ሚሊዮን ገደማ ለሚጠጉ ኔፓላውያን መኖሪያ የሆነችና እንዲሁም በብዝሃ ሕይወት ብሎም በስነ ምህዳር ሀብት የታደለች የተፈጥሮ ከበርቴ ሀገር ናት። የእስያዋ አማዞን ተብላ የምትጠራው ኔፓል በመታወቂያ ስሟ Federal Democratic Republic of Nepal ተብላ ትታወቃለች። ይህች አስደናቂ ሀገር የተለያዩ የተፈጥሮ ስብጥሮችን ብቻ ሳይሆን 124 የተለያዩ አፍ መፍቻ ቋንቋ ያላቸውን 140 የሚሆኑ ብሔር ብሔረሰቦችንም አቻችላ መኖርን ታውቅበታለች። አገሪቱ በጥንታዊ ባህል፣ ሃይማኖትና በተፈጥሮ መስህብ የደመቀች ከበርቴ ናት። የአባቶቻችን የአበው ብሂል እንደሚለው የኋላው ከሌለ የለም የፊቱ ነውና ነገሩ። የዛሬዋን ኔፓል ዘልቀን ከመጎብኘታችን በፊት የትላንት ታሪኳን መመልከት መልካም ስለሚሆን በጊዜ መንኮራኩር ወደ ኋላ ሺህ ዓመታትን አብረን ተጉዘን ቀደምት ኔፓላውያንን እንተዋወቃቸው። የጥንታዊቷ ኔፓል ታሪክ ከክርስቶስ ልደት በፊት በ3ኛው ክፍለ ዘመን የሂማሊያ ተራራዎችን ተንተርሶ የሰፈሩት የኪራት ጎሳዎች እንደጀመሩት የአርኪኦሎጂካል ጥናቶችን ጨምሮ የተለያዩ የታሪክ ድርሳናት ያስረዳሉ። ከኪራት ህዝቦች በኋላም የተለያዩ ስርወ መንግስቶች እየተነሱ ሀገሪቱን እየቀየሱ በትውልድ ቅብብሎሽ እዚያ አድርሰዋታል። የኔፓል ታሪክ ሲነሳ ነጥለን ልናስቀረው የማንችለው አንድ የታሪክ ገጽታ አለ። ይቆዩኝና ስለሱም ላጫውቶ። ኔፓል የቡድሂዝም እምነት ልብ መምታት የጀመረባት ሀገር ናት። እንዴት ያሉኝ እንደሆነ በዚህ ሰዓት በምድራችን ላይ 320 ሚሊዮን ገደማ የሚጠጉ ተከታዮች ያሉት የቡድሂዝምን እምነት ጸንሶ የወለደው ሲድሃርታ ጋውታማ ወይንም በአማኞቹ ዘንድ እንደሚጠራው Lord ወይንም ጌታ ጋውታማ የተወለደው በምዕራባዊ ኔፓል ክፍል ሉምቢኒ እንደሆነ ይታመናል። በክርስትና ኢየሩሳሌም ሄዶ እንደመሳለም፣ በእስልምና መካ ሄዶ ሀጂ እንደማድረግ፣ ለአንድ የቡዲዝም አማኝ ደግሞ በሉምቢኒ ተገኝቶ meditation ማድረግ የቅድስና ጣራ ተደርጎ ይቆጠራል።
በቦታው የሚገኘው የማያዴቪ ቤተ መቅደስና ሎርድ ጋውታማ ለ49 ቀናት ስሩ ቁጭ ብሎ ልዕልናን ተጎናጽፎበታል ተብሎ በምሳሌነት የተቀመጠው የቦድሂ ዛፍም በቦታው ቅዱስ ነው ተብሎ በእምነቱ ተከታዮች ዘንድ ትልቅ ዋጋ ተሰጥቶት ይታያል። በሉምቢኒ በተለያዩ ጊዜያትና ዘመናት ብዛት ያላቸው ገዳማትና ቤተ መቅደሶችም ታንጸዋል። የሎርድ ቡድሃ ሀገር የሆነችው ኔፓል አብዛኞቹ የቡድሃ ቤተ መቅደሶቿ ከከተማ ግርግር ርቀው በከፍተኛና ለመመሰጥ በሚመቹ ቦታዎች ላይ ነው የተገነቡት። ዛሬ ላይም በመላው ሀገሪቱ 15 የቡዲዝም ቤተ መቅደሶች ይገኛሉ። ምንም እንኳን ኔፓል የቡዲዝም እምነት መነሻ ቦታ ብትሆንም 81.19% የሚሆኑት ዜጎቿ የሂንዱይዝም እምነት ተከታዮች ናቸው። የተቀረውን ቦታ ደግሞ ቡዲዝም በ8.21%፣ እስልምና በ4.39%፣ ኪራቲስት የሚባል ሀገር በቀል እምነት ደግሞ በ3.17% እንዲሁም ክርስትና በ1.76% የሚሆነውን ይሸፍናሉ። የኔፓል ዋና ከተማ ካትማንዱ የምትባል ስትሆን 50.67 ኪሎ ሜትር ስኩዌር የሚሆን የቆዳ ስፋት አላት። መዲናዋም በሂማላያ ተራራዎች በተከበበ ሸለቆ ውስጥ ተጠርዛ የምትገኝ የአስደናቂ መስህቦች መገኛ ከተማ ናት። በውስጧም በዩኔስኮ ቅርስ ጥበቃ ስር የሚገኙ የተለያዩ የቱሪስት መዳረሻዎችንና ቤተ መቅደሶችን አቅፋለች። ለአብነት ያህልም ለዛሬ የተወሰኑትን መዳረሻዎች ዞር ዞር እያልን እንቃኝ። በቅድሚያ ወደ ዋና ከተማዋ ዘልቀን ስንገባ በዩኔስኮ ቅርስ ጥበቃ ስር ተመዝግቦ የሚገኘውን የፓሹፓቲናት ቤተ መቅደስ እናገኛለን። ይህ ቤተ መቅደስ የሂንዱ አማኞች የሎርድ ሺቫ ብለው የሚጠሩት አማልክት መታሰቢያቸው ሲሆን ለየት የሚያደርገው ደግሞ 2/3 የሚሆነው የቤተ መቅደሱ ጣሪያ በወርቅ መሰራቱና እንዲሁም በሮቹ በብር መለበጣቸው ነው። በተጨማሪም በምሰሶዎቹና በአንዳንድ የቤተ መቅደሱ አካላት ላይ ጥንታዊ የቅርጻ ቅርጽ ምልክቶች ይስተዋላሉ። እነዚህና መሰል ግብሮቹም በሃይማኖቱ ተከታዮች ዘንድና በጎብኚዎችም ዘንድ ተመራጭ አድርጎታል። ሌላኛው በካትማንዱ ሸለቆዎች ላይ የሚገኘው የቡድሃናት ስቱፓ ከክርስቶስ ልደት በኋላ በ600 ዓመተ ምህረት እንደተገነባ ሲነገርለት በቡድሃ እምነት ተከታዮች ዘንድም እንደ ቅዱስ ቦታና በምድርና በሰማይ መካከል ያለ የገነት መግቢያ በር እንደሆነ ይታመንበታል። ይህ 36 ሜትር ርዝመት ያለው የቡድሃናት ስቱፓ ለማሳመር በተደረገለት ጥረት ብዙ ኪሎግራም ወርቅ ፈሰስ እንደተደረገበትም የታሪክ ማስረጃዎች ያስረዳሉ። በዋና ከተማዋ የሚገኘው ሌላኛው የካትማንዱ ድምቀት የዳሃራሃራ ማማ ሲሆን የመጀመሪያው የዳሃራሃራ ማማ ለመጀመሪያ ጊዜ የተገነባው እንደ አውሮፓውያን አቆጣጠር በ1832 ነበረ። ዓመታትንም በካትማንዱ ላይ ቆሞ የነበረ ቢሆንም ይበልጥ በቱሪስቶች ዘንድ ተወዳጅነት ያተረፈው ግን በፈረንጆቹ ከ2005 ዓመተ ምህረት አንስቶ እስከ 2015 ባሉት ዓመታት ነበረ። ኋላም እንደ አውሮፓውያን አቆጣጠር በ2015 በኔፓል በተከሰተውና 7.8 ሬክተር ስኬል በተመዘገበው የኔፓሉ መሬት መንቀጥቀጥ ሳቢያ 72 ሜትር የሚረዝመው ማማ ከፍተኛ ጉዳት ደርሶበት ወድሞ የነበረ ቢሆንም በድጋሜ ተገንብቶ ባሳለፍነው ዓመት በ September 2024 ድጋሜ ለቱሪስቶች ክፍት መሆን ችሏል። ይህ 213 ደረጃዎች ያሉት ማማ ዋና ከተማዋ ካትማንዱን ከጫፍ እስከ ጫፍ ለመቃኘትና ለመመልከት አይነተኛ ቦታ ነው። ወደ ላይም 8 ወለሎች አሉት። ከካትማንዱ 5 ኪሎ ሜትር ወጣ ብለን የምናገኛት የላሊትፑር ከተማም በብዙ ታሪካዊ መስህቦች የተሞላች ናት። በላሊትፑር ከተማ የሚገኘው የፓታን ደርባር አደባባይም በጥንታዊነት ባሸበረቁ ኪነ ህንፃዎቹና በማራኪ ቤተ መቅደሶች የታጀበ ነው። ይህ አደባባይ በጎብኚዎች ዘንድ የሚወደድና በአካባቢው ማህበረሰብ ዘንድም መሰባሰቢያና የሸንጎ መቀመጫ ቦታ ነው። ኔፓልን የአማልክቶች ምድር ያስባሏት ያቀፈቻቸው ሃይማኖታዊ መስህቦቿና ትውፊቶቿ ናቸው። ነገር ግን ኔፓል በተጨማሪም የተራራዎች ምድር ተብላ ትጠራለች። የሂማሊያ መልክዓ ምድር ባጎናጸፋት አስደናቂ የመሬት አቀማመጥ ኔፓል ከፍተኛና ዝቅተኛ የመሬት መልክዓ ምድርን የተቆናጠጠች አገር ናት። እንዴት ያሉኝ እንደሆነ ቆላማ ዝቅተኛ ቦታዎቿ ከባህር ጠለል በላይ የሚገኙ ሲሆኑ እንዲሁም በምድራችን ከባህር ጠለል በላይ ከፍተኛው ቦታ የኤቨረስት ተራራም አብዛኛው ክፍሉ በኔፓልና በቻይናዋ ራስ ገዝ ክልል በቲቤት ይገኛል። የኤቨረስት ተራራ ነገርን ልመለስበትና አንድ ነገር ጀባ ልበላችሁ። በምድራችን ላይ በከፍታቸው ከ1 እስከ 10 ከተቀመጡት ተራራዎች ስምንቱ በኔፓል ግዛት ውስጥ ይገኛሉ። መቼስ ኔፓል አሁን ለምን የተራራዎች ምድር እንደተባለች ግልጽ እንደሆነልን አልጠራጠርም። ወደ ኤቨረስት ተራራ ጨዋታችን እንመለስና ስለዚህ ስለ ምድራችን ቁጥር አንድ ብቅል አውራጅ ተራራ አንዳንድ ነገር ልበላችሁ። የኤቨረስት ተራራ 8850 ሜትር የሚረዝም ከፍታ ሲኖረው የምድራችን ረዥሙ ተራራ በመሆን ንግስናውን ተቆናጧል። ይህ ግዙፍ ተራራ በዙሪያው በሚኖሩ ጎሳዎች ዘንድ የሰማዩ ጣዖትና የምድር አስገኚዋ እናት ጣዖት እየተባለ ይጠራል። ዓለም ግን ይህንን የምድራችን ትልቁን ተራራ የኤቨረስት ተራራ ብሎ የሰየመው እንደ አውሮፓውያን አቆጣጠር በ1865 ነበረ። የስም ስያሜውንም ያገኘው ከታላቁ እንግሊዛዊ የሥነ ምህዳር ቀያሽና geographer ሰር ጆርጅ ኤቨረስት ላይ ነው። በዘመናት የበረዶ ጎፈሬውን ለማንም አላስነካም ብሎ የተቀመጠውን የኤቨረስት ተራራ ለመውጣትና ከጫፉ ለመድረስ ሲሞክሩም እስከ ዛሬ ድረስ 340 የሚሆኑ ግለሰቦች ውድ ሕይወታቸውን አጥተውበታል። ሆኖም አይደፈሬነቱ ግን የቆየው እንደ አውሮፓውያን አቆጣጠር እስከ 1953 ድረስ ነበረ። ኋላ ግን ተረታ። እንደ አውሮፓውያን አቆጣጠር በ May 29 1953 ኤድመንድ ሂለሪ እና ተንዚንግ ኖርጌ የሚባሉ ሁለት የተራራ ጋላቢዎች በሰው ታሪክ ያልተቻለውን ችለው የኤቨረስት ተራራን በመድፈር እና ጫፉ ላይ በመድረስ ከሰው ዘር የመጀመሪያዎቹ ሆኑ። ዛሬ ላይም በ adventure tourism ወይንም በ dark tourism ፍቅር የተጠመዱ ቱሪስቶች በዘመናዊ የተራራ መዋጠጫ መሳሪያዎች እየታገዙ ውድ ሕይወታቸውን አደጋ ላይ ጥለው ተራራውን ለመውጣት ሲሞክሩ ይስተዋላል። ኤቨረስትን ጨምሮ የሂማሊያ ተራራዎችን ሊወጡ የሚያስቡ ሰዎች የሂማሊያ ተራራዎችን እንደ እጃቸው መዳፍ የሚያውቋቸውን የሸርፓ መንደር ነዋሪዎችን ሳያገኟቸው አያልፉም። የሸርፓ መንደር ነዋሪዎችም እንግዳ ተቀባይና ጎብኚዎችንም በሚፈልጉት ሁሉ ለማገዝ የተዘጋጁ ናቸው። አተኩሮ ላያቸው ከተራራዎቹ ጋር የነፍስ ቁርኝት ያላቸው ያህል ከተራራዎቹ ፍቅር የያዛቸው ይመስላሉ። የእስያዋ አማዞን ተብላ የምትጠራው ኔፓል ከብዝሃ ሕይወት አንጻር ዓለም ላይ ካሉት ሀብታም ሀገራት ውስጥ ፊት መሪ ናት። የሀገሪቱ የተፈጥሮ መልክዓ ምድር በብዝሃ ሕይወቱ ለታቀፉት አካላት እንደ ገነት የተመቸ ዓለማቸው ነው። የኔፓል አሁናዊ የብዝሃ ሕይወት ስብጥርን የምንመልከት ያለን እንደሆነ የሚከተለውን መረጃ ጀባ ልበላችሁ። ኔፓል የምድራችንን 9% የሚሆኑት የአዕዋፋት ዝርያ አቅፋ የምትገኝ አገር ናት። እንዲሁም 3.72% የሚሆኑት የምድራችን የቢራቢሮ ዝርያዎችም ያሉት እዚሁ ኔፓል ነው። በተጨማሪም 4.2% የሚሆኑት የምድራችን አጥቢ እንስሳትም መገኛቸው በኔፓል ነው። ለአብነት ያህልም የብዝሃ ሕይወት ባለጸጋዋ ኔፓል ካቀፈቻቸው የዱር እንስሳት ውስጥ ለዛሬ የተወሰኑትን አብረን እንጎብኝ። የሂማሊያ ተራራዎችን ቤቴ ብሎ የሚገኘውና ከ900 እስከ 1200 ፓውንድ የሚመዝነው ብርቅዬው የሂማሊያ የዱር ጎሽ በኔፓል ከሚገኙ አስደናቂ የጎሽ ዝርያዎች ውስጥ አንዱ ነው። ተፈጥሮ ቀዝቃዛውን የአየር ንብረት እንዲጋፈጥ የፀጉር ካባ የደረበችለት ይህ አስደናቂ እንስሳ ዛሬ ላይ የመኖር ሕልውናው አደጋ ላይ ያለና ከ7500 እስከ 10,000 የሚገመት ቁጥር ብቻ እንዳለው ታውቆ እንዳይታደን ጥበቃ እየተደረገለት የሚገኝ እንስሳ ነው። ሌላኛው በዝቅተኛው የኤቨረስት ክልል በሰሜን ምስራቃዊ የኔፓል ክፍል የምናገኘው የዱር እንስሳ የበረዶ ነብር ሲሆን በፈረንጅ አፍ ደግሞ snow leopard እየተባለ ይጠራል። እነዚህ የነብር ዝርያዎች አይን አፋሮች ሲሆኑ ከሰው እይታ መራቅና በበረዷማ ቦታዎች መገኘት ያስደስታቸዋል። የበረዶ ነብሮች በጫካ ውስጥ ከ15 እስከ 18 ዓመታትን መኖር ይችላሉ። ጥበቃ ከተደረገላቸው ደግሞ እስከ 25 ዓመታት የመኖር ዕድል አላቸው። ከዛው ከምስራቃዊ ኔፓል ሳንወጣ ማራኪ ገጽታ ያለውንና የኔፓላውያን ብሔራዊ ኩራት የሆነውን የሂማሊያ red panda ላስተዋውቃችሁ። ድንቡሽቡሾቹ ፓንዳዎች ከዛፍ ዛፍ ሲንጠላጠሉ፣ ዛፎች ላይ ሲተኙና ራሳቸውን ሲንከባከቡ ማየት ቀልብን ይገዛል።
Red ፓንዳዎች በ13 እና በ14 ዓመታቸው የእርጅና ምልክት ማሳየት ቢጀምሩም በለስ የቀናቸው እስከ 23 ዓመት ድረስ የመኖር ዕድል አላቸው። ሌላኛው በኔፓል የምናገኘው እንስሳ የኤዥያን ዝሆን ሲሆን ይህ የዝሆን ዝርያ በኔፓላውያን ዘንድም ትልቅ ቦታ አለው። በተለይ በሂንዱ እምነት ውስጥ ካሉት አማልክቶች ውስጥ አንዱ እንደሆነ የሚታመነው ጋኔሽ የተባለው አማልክት አምሳል አድርገው ኔፓላውያን ዝሆንን አብዛኞቻችን ከምንሰጠው ዋጋ በላይ ዋጋ ሰጥተው ያከብሩታል። በተለያየ ጊዜያትም በሃይማኖታዊ ስርዓቶቻቸው ላይ ዝሆኖችን ሲያከብሩና በአደባባዮቻቸውም ላይ ሲያሸበርቁባቸው ይስተዋላል። ኔፓል በበረዶ ከተሸፈኑት ተራራዎቿ አንስቶ በብዙ ስነ ሕይወት አቃፊነት እስከሚታወቁት መልክዓ ምድሮቿ ተፈጥሮን ትዘምራለች፣ ትመግባለች፣ እንዲሁም ታኖራለች። ኔፓላውያን እንግዳ ተቀባይ ሕዝቦች ናቸው። እንደ ጥቂቶቹ የዓለም ሀገራት የድሎትና የምቾት ሕይወትን ባይመሩም ነገር ግን በአማካኝ 70 ዓመት የሚደርስ የዕድሜ ጣሪያ ያላቸው። ጥንታዊነታቸው ቢጎላም ፍጹም ግን ከዘመነኛው ዓለም የራቁ አይደሉም። እንዲሁም ይግረማችሁ 55.8% የሚሆኑት ኔፓላውያን የበይነ መረብ ተደራሽና ተጠቃሚ ናቸው። 124 አገር በቀል አፍ መፍቻ ቋንቋ ቢኖራቸውም ኔፓሊ የሚባል አገርኛ ቋንቋና ከባህር ማዶ ደግሞ እንግሊዝኛን ብሔራዊ የሥራ ቋንቋቸው አድርገው ይግባባሉ። የኔፓል ዋና ኢኮኖሚ በግብርና ላይ የተመሰረተ ሲሆን ከጠቅላላ የአገሪቱ ዜጎችም 65% የሚሆኑት በግብርና ስራ ይተዳደራሉ። ግብርናም ለጠቅላላ የአገሪቱ GDP 31.7% የሚሆነውን ገቢ ያበረክታል። ከግብርና የተረፈውን ደግሞ ቱሪዝምና ኢንዱስትሪዎቿ ተቀብለው ይዘውሩታል። እንደ 2024 የዓለም ባንክ መረጃ የኔፓል GDP 42.91 ቢሊዮን የአሜሪካን ዶላር ሆኖ የተመዘገበ ሲሆን የዜጎቿ የነፍስ ወከፍ ገቢ ደግሞ 1447.31 የአሜሪካን ዶላር ሆኖ ተመዝግቦላታል። ተፈጥሮ ከበርቴ ያደረገቻት ኔፓል መልሳ በተፈጥሮ ትኮረኮማለች። እንደ መሬት መንቀጥቀጥ፣ ጎርፍ፣ የመሬት መንሸራተትና የተለያዩ ተፈጥሯዊ አደጋዎች በተደጋጋሚ እየተከሰቱ በሺዎች የሚቆጠሩ ዜጎቿን እየጎዱባት በመሆናቸው ሀገሪቱ አሁንም ድረስ ይሄ ነው የሚባል የኢኮኖሚ ለውጥ አምጥታ ድህነትን ማሸነፍ አልቻለችም። ምንም እንኳን ለአደጋ ተጋላጭ አገር ብትሆንም ግብርናዋ ባለመዘመኑና በዝቅተኛ ምርት ብሎም ግብርና ላይ ብቻ ጥገኛ በመሆኗ የማኒፋክቸሪንግ ዘርፏ ሊነቃቃ፣ ዜጎቿም እንደ ጎረቤቶቻቸው ድህነትን ሊረቱ አልቻሉም። ኔፓል ቅኝ ያልተገዛች ሀገር ናት። በዚህም ምክንያት የምታከብረው የተለየ የነፃነት ቀን የላትም። ነገር ግን ለግዞት ሳትፈለግ ቀርታ አይደለም ነፃ የሆነችው። ይልቅ ተፈጥሮ ባደለቻት ተራራማ መልክዓ ምድርና በወታደሮቿ የውጊያ ብሎም የዲፕሎማሲ ጥበብ እንጂ። የኔፓል ብሔራዊ ሰንደቅ ዓላማም የንድፍ ለውጥ ከማድረግ ውጪ ከ2000 ዓመታት በላይ ለዘለቀ ጊዜ በነፃነት ሲውለበለብ ኖሯል። ለዚህም ይመስላል ከለመድነው የአራት ማዕዘን የሀገራት ባንዲራ በተለየ ቅርጽ ተቀምሮ ዛሬም ድረስ አገልግሎት ላይ እየዋለ የሚገኘው። ያልተበረዘው ባህልና ታሪኳም ከነ ጥንታዊ ኪነ ሕንፃዎቿ ዛሬም ድረስ ቆሞ የሚገኘው በዚሁ ምክንያት መሆኑን መገመት አያዳግትም። ከሰሞኑ ኔፓላውያን በአራቱም የዓለም ማዕዘን መነጋገሪያ ርዕሰ ጉዳይ ሆነው ነበር። እንደሰማነውም በ4 ቀናት ህዝባዊ አመፅ በሶስት የተለያዩ የጊዜ ተርሞች ሀገሪቱን ሲያስተዳድር የነበረውን ጠቅላይ ሚኒስተራቸውን ሸርማ ኦሊን አስወግደዋል። በኔፓል ታሪክም የመጀመሪያዋን ሴት ጠቅላይ ሚኒስተር መርጠው ተክተዋል። አዲሷ ጠቅላይ ሚኒስተር ሱሺላ ካርኪ ሲሆኑ በቀደመው ስርዓት ውስጥም የፍትህ ሚኒስተር ሆነው ያገለግሉ ነበረ። ከዚህ በላይ የሚያስገርመው ግን የህዝባዊ አመፁ መነሻ ምክንያት የቀደመው መንግስት የማህበራዊ ሚዲያ ፕላትፎርሞችን ዘጋለው ማለቱ ነበር። ይህ ውሳኔውም ያልጠበቀውን እርምጃ ከወጣቱ የኔፓል ትውልድ በማምጣት ስልጣኑን እንዲያጣ፣ ፓርላማውም እንዲበተንና እንዲወድም መዘዝ ሆኖበት አልፏል። አዲሷ ጠቅላይ ሚኒስተርም ህገ መንግስታዊ ሂደቱን በተከተለ መንገድ ሹመታቸውን ተቀብለዋል። ነገር ግን አብዛኞቹ ወጣት ኔፓላውያን ዲስኮርድ የተሰኘ መተግበሪያን በመጠቀም ለአዲሷ ጠቅላይ ሚኒስተር informal የሆነ ምርጫ አካሂደው ሲመርጡ ነበረ።
የዛሬ ጉብኝታችንን ከማጠናቀቃችን በፊት ስለ ኔፓላውያን አንዳንድ አስደናቂ ነገሮችን ልመርቅላችሁ። በኔፓል ላምን ማረድ ብሎም ለምግብነት መጠቀም በሕገ መንግሥት ላይ ሳይቀር ተደንግጎ የተቀመጠ የተከለከለ ተግባር ነው። መገረሞትን ጥቂት ያቆዩልኝና ምክንያቱን ልንገሮት። እንደሚታወቀው አብዛኞቹ ኔፓላውያን የሂንዱይዝም እምነት አማኝና ተከታዮች ናቸው። በሂንዱይዝም እምነት ደግሞ ላም ቅዱስ ናት። መላ አካሏም የ33 አማልክት መገኛ ነው ተብሎ ይታመናል። ላሞች እንደ ተንቀሳቃሽ ቤተ መቅደስ ነው የሚቆጠሩት። ላምን አይደለም ማረድና መግረፍ ይቅርና መገላመጥም እንኳን ኃጢአት ነው። ኔፓልን በአካል የመጎብኘት በለስ ከገጠሞ ላም በኔፓላውያንና በሂንዱይዝም እምነት ተከታዮች ዘንድ በየቀኑ ስትመለክ የዓይን እማኝ ሆነው እንደሚመለሱ ከወዲሁ ቃል እገባሎታለሁ። ሌላኛው የምመርቅሎት አስደናቂ መረጃ በኔፓል ተገኝተው የትኛውንም የማር አይነት ከመቅመሱ በፊት የኔፓል Mad Honey ያለመሆኑን አረጋግጠው ይቅመሱ። የኔፓል Mad Honey የሚመረተው የሂማሊያ ኮረብቶችን ግዛታቸው ባደረጉት ግዙፎቹ የምድራችን የንብ ዝርያዎች ሲሆን የሚቆረጠውም በዓመት ውስጥ ለ2 ሳምንታት ብቻ ነው። ይህንንም ማር ለመቁረጥ ኔፓላውያን ጥንታዊን መንገድ ነው የሚጠቀሙት። ማሩ የሚዘጋጅበት ቦታም አመቺ ባለመሆኑ ሕይወታቸውን አደጋ ላይ ጥለው ከግዙፎቹ የንብ ዝርያዎችም ጋር ተፋልሞ ይቆርጡታል። በዚህ አድካሚና አደገኛ ሂደት የተቆረጠው ማር ለብዙ በሽታዎች መድኃኒት ሲሆን የሚያድንበት መንገድ ግን አቅልን አስቶ በማስቃዠት ሂደትም ጭምር ነው። ይህንን የማር አይነት ከፍተኛ በሆነ መጠን መጠቀም መደበኛውን የልብ ስራ በማዛባት ለህልፈተ ሕይወት ሁላ ሊያጋልጥ ይችላል። ጥቂት የሚባሉ ማንኪያዎችን የቀመሰ ደግሞ በገሃዱ ዓለም የሌሉ ድምፆችን እንዲሁም balance ን ስቶ እስከ መንገዳገድ የሚያደርስ መናወዝ ሊደርስበት ይችላል። በየትኛውም አጋጣሚ የኔፓልን Mad Honey የመቅመስ ዕድል ከገጠማችሁ ያላችሁበትን የጤና ሁኔታ ቀድሞ ማሰላሰልና የጤና ተቋማትም በአቅራቢያው መኖራቸውን ካረጋገጡ በኋላ ቢሞክሩት ብዬ መክሮታለሁ። ውድ የሀገሬ ልጆች፣ ለዛሬ ያዘጋጀሁላችሁ የኔፓል ጉብኝታችን እዚህ ላይ ያበቃ። በጉዟችን ብዙ እንዳተረፋችሁ ተስፋ አደርጋለሁ። በቀጣይ መርሃ ግብር እስከምንገናኝ ቻናላችንን subscribe እንዲሁም ቪዲዮን like፣ share በማድረግ አበረታቱን። እስከ ቀጣይ ቸር እንሰንብት።